እንደ ጎርጎሪያኖ የቀን አቆጣጠር 1960ዎቹ ላይ ከወጡ ነጠላ ዜማዎች መካከል The Cheater ከፍተኛ ተቀባይነትን አግኝቶ ነበር። የነጠላ ዜማ መጠሪያ ወደ አማርኛ ስንመልሰው ማጋጩ ሴሰኛው ማለት ይሆናል። ከትዳር ውጭ መሄድ፣ መማገጥ፣ The Cheater። የዚህ ነጠላ ዜማ አቀንቃኝ ዋልተር ስኮት ከዚች ታዋቂ ስራ ውጭ ለአድናቂዎቹ ተጨማሪ ስራን ሳያቀርብ ሳይጠገብ በድንገት ተሰወረም። በመጀመሪያ ስራው በጣም ተወዶ ከዓይን ያውጣው የተባለው ወጣት በእርግጥ የት ገባም? የዛሬው የወንጀል ታሪካችን ቅኝት ነው። ክቡራትና ክቡራን ዩቲዩብ ቻናላችን ቤተሰቦች የዩቲዩብ ቻናላችን share፣ like እና subscribe እያደረጋችሁ አብራችሁን ቆዩም። የአሜሪካ ሴንት ሉዊስ ሚዙሪ ከአሜሪካ የሙዚቃ ኮሪደሮች መካከል አንዷ ናት። የፖፕ ዝነኞቹ ቤሪና ቲና ተርነርም ከዚች ከተማ የተገኙ ናቸው። የእነሱን ፈለግ ተከትለው ብቅ ያለው ተስፋ የጣለበት አርቲስት ደግሞ የዛሬ ባለታሪካችን ዋልተር ስኮት ነበር። 1966 ላይ የራሳቸውን ስራ ማሳተም የጀመሩት የቦብ ኪውባን ባንድ አባላት ምስጋና ለሉዊስ ስኮት ይሁንና በአጭር ጊዜ ውስጥ በሙዚቃ አፍቃሪያን ዘንድ እውቅናን ተጎናጸፉም። አባትና እናቱ ወደ ኋላ ተመልሰው ልጅነቱንና ሙዚቃ ላይ የነበረውን ስሜት ያስታውሳሉ። እሱ መታጠቢያ ቤት ውስጥ ሆኖ ሲያንጎራጉር ጎረቤት ወጥቶ ይሰማው ነበር። አዲሱ ነጠላ ዜማው በቢልቦርድ 12ኛ ደረጃ ላይ እስከ መቀመጥም ደርሶ ነበር። ዝናና እውቅና እንደ ጥሩ አበባ ነው። ጥሩ አበባ ንብን እንደምትስብ ወጣቱ ዋልተር ስኮትም የበርካቶችን ትኩረት ሳበም። ቆነጃጅት ሴቶች በዙሪያው ከበቡት። እሱም ሴቶችን አይቶ መኮሳተር አይችልም። ሴትን አይቶ ማለፍ የማያስችል አቅም አልነበረውም። ነጠላ ዜማው ከተለቀቀበት ጊዜ ጀምሮ ከተለያዩ ባንዶች ጋር በመላ አሜሪካ በሚባል ደረጃ እየተጋበዘ አቀነቀነም። እሱ በስራው ምክንያት ከትዳሩ ርቆ ረዘም ያለ ጊዜ ለማሳለፍ ተገደደ። አብዛኛው ስራው ደግሞ ምሽት ላይ ነው። ዋልተር The Cheater ማጋጮ የሚለው ሙዚቃ ለራሱ የሰራው ይመስላል። አንድ ልጅ የወለደችለትን የትዳር አጋሩን በመደበቅ ጆዋን ካልካትራ ከተባለች ሴት ጋር መማገጥ ጀመረ። እሱ ብዙ አልቆየም። የመጀመሪያና የልጁ እናት የነበረችውን ሚስቱን ፈቶ ጆዋንን አገባት። ወላጆቹ ግን ይችን ሴት ማግባቱ አልተዋጠላቸውም። ቅፍፍ ያላቸው ነገር አለ። የሙዚቃ ስራውን ለማቅረብ የተለያዩ ጉዞዎችን ያደርጋል። በተለያዩ ግዛቶች ይውላል፣ ያድራል። የዋልተር ሁለተኛ ትዳሩ እንደ መጀመሪያው ሁሉ እንቅፋት እያጋጠመው ነው። በዚህ ሁኔታ እያለ ሱዛን ፊሊንግ ከተባለች ዳንሰኛ ጋር በትዳሩ ላይ ማገጠም። በጣም በሚያስገርም ሁኔታ ግን ከትዳሩ ውጭ የሚማግጠው ዋልተር ብቻ አልነበረም። ሚስቱ ጆዋንም አንድ ቀን ኤሌክትሪክ ሊሰራላት ከመጣው ጄምስ ዊሊያምስ ጋር ተዋውቃ ትማግጥ ነበር። ኤሌክትሪክ ለመጠገን ወደ ቤቷ ሄድኩ፣ ተግባባን። ባሏ ዋልተር በዓመት በዛ ከተባለ 12 ሳምንት አካባቢ ቤት ቢኖር ነው። ስለዚህ የእሷ ለመኖር በጣም ተመቸን፣ ግንኙነታችን ተጠናከረ ይላል ኤሌክትሪሽያኑ። እሱ ከሰው ሚስት ጋር አንሶላ ሲጋፈፍ ባለትዳር ነበር። ሻረን የተባለች ሴት አግብቶ 20 ዓመታትን በትዳር ቆይቷል። እንደ ጎርጎሪያኑ የቀን አቆጣጠር ጥቅምት 1983 ዊሊያም አንድ አስደንጋጭ ዜና ደረሰው። ሚስትህ የመኪና አደጋ ደረሰባት የሚል። የመኪና አደጋው ከመኖሪያ ቤታቸው በቅርብ ርቀት የደረሰ ነበር። የሕክምና ባለሙያዎች አደጋው በደረሰበት ስፍራ ሲደርሱ መኪናው የቆመበት ስፍራ ላይ የነበረው ሳር በሳት ተያይዞ መኪናውን ማቃጠል ጀምሮ ነበር። ሻሮን የመኪና የእግር መረገጫ ላይ ወድቃ ተገኘች። እሷ በሕይወት ብትገኝም አትሰማም፣ አትለማም ነበር። ምንም እንኳ መኪናው የተጋነነ ጉዳት ባይደርስበትም የሻሮን የራስ ቅል ላይ የደረሰው አደጋ ግን ሲበዛ የተጋነነ ነበር። ሆስፒታል ላይ የተለያየ የሕክምና ድጋፍ ቢደረግላትም የደረሰባት ጉዳት በጣም ከባድ ስለነበር ከመተንፈስ ውጭ ምንም ማድረግ አትችልም። ኮማ ውስጥ ሆና ለዓመታት በዚህ መልኩ ከምትኖርና ከምትሞት ተብሎ ምርጫ የቀረበለት ባል ዊሊያም ለዓመታት በዚህ መልኩ ማስታመምና መንከባከብ አልችልም በማለቱ ይደረግላት የነበረው ድጋፍ እንዲቋረጥ ተደረገ። ሕይወቱ አለፈ። የአስክሬን ምርመራ ሳይደረግላት ሻሮን ግብአተ መሬቷ ተፈጸመ። ከ2 ወራት በኋላ ደግሞ ሌላ መጥፎ ዜና ተሰማ። በዚህ ሰዓት መጥፎ ዜና የሰሙት የሙዚቀኛ ወላጆች ነበሩ።
ዋልተር ስኮት በተለያዩ የሀገሪቱ ግዛቶች ኮንሰርቱን ሲያቀርብ ከርሞ የገና በዓልን ከሚስቱና ልጆቹ ጋር ለማሳለፍ ወደ ቤቱ ሄዷል። ክሪስማስ ባለፈ በሁለተኛ ቀኑ ግን ሚስት ጆዋን ባሌ ዋልተር ጠፋብኝ ስትል ለፖሊስ ደውላ ሪፖርት አደረገች። ለመጨረሻ ጊዜ ከቤት የወጣበትን ሁኔታ የተጠየቀችው ጆዋን የመኪና ባትሪውን ለመቀየር እዚህ ስፍራችን የሚገኘው ጋራጅ ነበር ደርሼ መጣሁ ያለኝ ብትልም ባለጋራዡ ግን ዋልተር ወደ ጋራጃችን አልመጣም ነበር ሲል ምላሽ ሰጠም። ጠፋ የሚለው ዜና ከተሰማ ከአንድ ቀን በኋላ የዋልተር መኪና በሴንት ሉዊስ አየር ማረፊያ የመኪና ማቆሚያ ስፍራ ላይ ቆማ ተገኘች። በረራ አድርጎ ከሆነ በሚል የአየር መንገዱ መዛግብት ተፈተሹ። ዋልተር የሚለው ስም አልነበረም። እሱ በረራ የለበትም ነበር። ልጃቸው ጠፋ መባሉን የሰሙት አባት መጀመሪያ አካባቢ ብዙ እንዳልተጨነቁ ይናገራሉ። ምክንያቱም እሱ ብድግ ብሎ ለማንም ሳይናገር አንድ ቦታ ደርሶ የመመለስ ልማድ ስለነበረው። ልጃቸው ጠፋ ከተባለ ከ2 ቀን በኋላ ወላጆቹ ወደ ልጃቸው ቤት ጎራ ብለው ነበር። ቤት ውስጥ ሲገቡ ባዩት ነገር በጣም ተደናግጠዋል። በልጃቸው ቤት ውስጥ ኤሌክትሪክ ጠጋኙ ጄምስ ዊሊያምስ የልጃቸውን የጌጣጌጥ ማስቀመጫዋን ትንሽ ሳጥን ከፍቶ የጌጣጌጥ ጥራት እየፈተሸ ነበር ያገኙትና ሁለቱ የዋልተር ሽጉጦች ጠረጴዛ ላይ ተቀምጠዋል። ሶስተኛው ሽጉጡ ግን ጠረጴዛ ላይ አልነበረም። አባት ንዴታቸውን መቆጣጠር አልቻሉም። ይሄ ሰው በልጄ ቤት ምን ይሰራል ሲሉ ጠየቁም። አጥጋቢ ምላሽ አላገኙም። ዋልተር ጠፋ ብላ ባለቤቱ ሪፖርት ከማድረጓ ከአንድ ቀን ቀደም ብሎ የጄምስ መኪና አንድ ሙሉ ቀን በጥንዶቹ ቤት ቆማ መታየቷን ፖሊስ ጥቆማ ደርሶታል። ሚስት ጄምስ ስትጠየቅ አዎ፣ ኤሌክትሪሻኑ ጂም በቤታችን ሶፋ ላይ ተኝቶ ነበር ያደረው ስትል ምላሽ ሰጠች። ሚስት ጆዋን ምን እንዳሰበች አይታወቅም። ባለቤቷ ዋልተር እንደጠፋባት ሪፖርት ካደረገች ገና 24 ሰዓት እንኳ አልሞላትም። ለዋልተር ማኔጀር ደውላ ለቀጣይ 9 ሳምንታት የሚያቀርባቸው ኮንሰርቶች ይሰረዙ ስትል ትዕዛዝ አስተላለፈች። እሷ በዚህም አላበቃችም። ከኤሌክትሪሻኑ ውሽማዋ ጋር ሆና ወደ ፔንስልቬንያ ተጉዛ ባለቤቴ ዋልተር ከእናንተ ጋር የተወው ገንዘብ ወይም አደራ ካለ መልሱልኝ ብላ የባንዱን አባላት አፋጠጠቻቸው። በሄዱበት ከተማ አልጋ ይዘው አብረው እንዳደሩ ኤሌክትሪሽያኑ ጂም ዊሊያምስ በራሱ አንደበት ተናግሯል። ለወራት ዋልተርስን ለማግኘት ያደረገው ፍለጋ ቢቀጥልም እሱን ማግኘት ሳይቻል ቀረም። ልጃቸውን የበላው ጅብ አልጮህ ሲል እናት ግራ ቢገባቸው ጠንቋይ ጋር እስከመሄድ ደረሱም። እሱ በረጋ በማይንቀሳቀስ ውሃ ውስጥ ነው የሚገኘው። ከመንገድ ዳር ወጣ ብሎ ከቤቱ በቅርብ ርቀት ይገኛል። በተጨማሪም ቀይ ነገር ይታየኛል ሲል ጠንቋዩ ተናገረም። የልጃቸው ሚስት ውሽማ ኤሌክትሪሻኑ ጂም ዊሊያምስም የቤቱ በር ቀይ ቀለም ነው። እናት የዚህ ሰው ቤት ይፈተሽልኝ ሲሉ ለፖሊስ ጥያቄያቸውን አቀረቡም። በፍርድ ቤት ፈቃድ ቤቱ ተፈተሸ። ስለ ጠፋው ዋልተርስ የሚያጠራጥር አንዳች ነገር ግን አልተገኘም። ዋልተር ከጠፋ ከ9 ወር በኋላ ባለቤቴ ዘማዊ ነው፣ ይኸው ጥሎኝ ጠፍቷል ስትል ሚስት ጆዋን ፍርድ ቤት ቀርባ የጠፋውን ባለቤቷን ዋልተርን በይፋ ፈታችው። እሷ ጊዜ አላባከነችም። ወዲያውኑ ውሽማዋ የነበረውን ኤሌክትሪሻኑ ጂም ዊሊያምስን አገባችው። እነዚህ ሰዎች በተጋቡበት ወቅት በሕክምናው ዓለም አዳዲስና ዘመናዊ የሕክምና መሳሪያዎች ብቅ ብቅ ማለት ጀምረው ነበር። በተለይ አጠራጣሪ የነበሩ ሞቶች አስክሬኖች እንደገና እንደ አዲስ እንደሚመረምሩ ትዕዛዝ ተላልፏል። አጠራጣሪ ከነበሩ ነገሮች መካከል የኤሌክትሪሻኑ ጂም ዊሊያምስ ባለቤት ሻሮን በመኪና አደጋ ምክንያት ሕይወቷ አለፈ የተባለው አንዱ ጉዳይ ነበር። የመኪና አደጋው ሲታይ ፊቱ አካባቢ ትንሽ ከበድ ያለ አደጋ የደረሰበት ይመስላል። ነገር ግን ሟች ሻሮን የኋላ ራስ ቅሏ ላይ የደረሰባት ጉዳት ከባድ መሆኑ ጥያቄ አስነስቷል። የኋላ የራስ ቅሏ በዚህ ደረጃ እንዲጎዳ የሚያደርግ አደጋ ከየት መጣ በማለት ባለሙያዋ ግራ ተጋብተዋል። ሻሮን ሞተች በተባለችበት የመኪና አደጋ ላይ ብዙ ጥያቄ የሚያስነሱ ጉዳዮች አሉ። አንደኛው ከአሽከርካሪው በተቃራኒ በኩል የሚገኘው በር ተከፍቶ መገኘቱ ሲሆን ሻሮን አጭር ሆና ሳለ እንደ ረዥም ሰው ወንበሯ ለምን ወደ ኋላ ተገፋ የሚለው ደግሞ ሌላኛው ነው። በተጨማሪም የመኪና የነዳጅ መስመሮቹ ጉዳት ሳያጋጥማቸው እንዴት የእሳት አደጋ ሊከሰት ቻለም? ሻሮን የሕክምና እርዳታ እንዲደረግላት ሆስፒታል ስትገባ ድንገተኛ ክፍል የነበሩ የሕክምና ባለሙያዎች የሻሮን ሰውነትና ልብሷ ላይ የቤንዚን ሽታ አስቸግሯቸው እንደነበር በወቅቱ ተናግረዋል። ይህ ሁሉ ጥያቄ መመለስ ስለነበረበት የሻሮን አስክሬን ከመቃብር ወጥቶ እንዲመረመር ትዕዛዝ ተላለፈ። በሻሮን የኋላ የራስ ቅሏ ላይ የደረሰው ጉዳት በመኪና አደጋ ግጭት ምክንያት የሚፈጠር ሳይሆን በኃይለኛ ድብደባ ሊከሰት እንደሚችል ባለሙያ በምርምራቸው አረጋገጡ። ሻሮን በብረት ወይም በአነስተኛ ቱቦ የኋላ የራስ ቅሏ መመታቱንና የሞቷ መንስኤ ድብደባው እንደሆነ አረጋገጡ። አሁን መርማሪዎች የሻሮንን ግድያ የመኪና አደጋ ለማስመሰል የሞከረው ማን ነው የሚለውን ጥያቄ መመለስ ይኖርባቸዋል። ምንም እንኳ የቀድሞ ባለቤቷ ኤሌክትሪሻኑ ጂም እኔ የቀድሞ ባለቤቴን አልገደልኳትም ቢልም ፖሊስ ግን ቀዳሚ ተጠርጣሪ አድርጎታል። ምናልባትም የሙዚቀኛ ዋልተር ደርሶ መሰወርም ከዚህ ጉዳይ ጋር ሊያያዝ እንደሚችል ያስባሉ። አሁን ዋልተር ከጠፋ 3 ዓመት አልፎታል። ከአባቱ ከዊሊያም ጋር በተደጋጋሚ ይጣላ የነበረው የኤሌክትሪሻን ዊሊያም ልጅ እስር ቤት እንደሚገኝ የሰማው ፖሊስ ፍንጭ ብናገኝ በሚል እስር ቤት ለመጠየቅ ሄዱ። ወጣቱ ጠፋ ስለተባለው ዋልተር ጉዳይ በቀልድ አስመስሎ ጥቆማ ለመስጠት ሞክሯል። እናንተ ራሳችሁን አዋቂ ብልጣ ብልጥ አድርጋችሁ ታስባላችሁ፣ ነገር ግን ምንም አታውቁም ሲል መርማሪዎች ላይ ተሳለቀ። ወንዙ፣ ሐይቁ፣ መሬቱ በጣም ቀዝቃዛ ነው። ዝም ብላችሁ ስታስቡት አባቴ አስክሬኑን የት የጣለው ይመስላችኋል ሲል ጠየቃቸው። ወጣቱ አባቱን ተጠራጥሮታል። በግቢው ውስጥ በሚገኘው የውሃ ጉድጓድ ላይ የአበባ ማስቀመጫ ገንብቶበታል። የውሃ ጉድጓዱ ክፍቱን ነው የኖረው። ለምን የአበባ ማስቀመጫ ተገነባበት ብሎ ተገርሟል። ይህን የሰሙት መርማሪዎች የፍተሻ ፈቃድ በመያዝ በድጋሜ ቀይ ቀለም ወደ ተቀባው የኤሌክትሪሻኑ ጂም ዊሊያምስ ቤት ጎራ አሉ። የአበባ ማስቀመጫ የተሰራበት የውሃ ጉድጓድ በኮንክሪት ተሸፍኗል። የአበባ ማስቀመጫና ኮንክሪቱ ተቆፍሮ ሲነሳ ጉድጓዱ በውሃ ተሞልቶ አስክሬን ተንሳፎበት ተገኘ። አስክሬኑ ዋልተር ጠፋ በተባለበት ምሽት ለብሶት የነበረውን ጃኬት አድርጓል። በውሃ ጉድጓዱ ውስጥ የዋልተር credit card ና የመንጃ ፈቃዱ ተገኘ። የአስክሬን ምርመራ ውጤቱ እንዳመላከተው ከሆነ ደግሞ እሱ የራስ ቅሉ የኋላ ክፍል ላይ በተተኮሰበት አንድ ጥይት ነበር የተገደለው። የዋልተር ወላጆች ልጃቸው ቤት በተቀመጠበት እንደተገደለ እርግጠኛ ናቸው። ምክንያቱም ይላሉ እሱ ቤት ውስጥ ጫማ አድርጎ አይቀመጥም፣ ጫማውን ያወልቃል። አስክሬኑ ሲገኝም ሙሉ ልብሱን ለብሶ ያለ ጫማ ነበር። ኤሌክትሪሻኑ ጂም በሚስቱና በዋልተር ግድያ ጠርጥሮ ክስ ተመሰረተበት። ጆዋን ዊሊያምስ ደግሞ በዋልተር ግድያ በቁጥጥር ስር ውላ ፍርድ ቤት ቀረበች። በቅድሚያ ክሱ የታየው የጂም ዊሊያም ነበር። እንደ አቃቢያነ ሕግ እምነት ከሆነ እንደ ጎርጎሪያኑ የቀን አቆጣጠር ጥቅምት 1983 ጂም እና ባለቤቱ ሻሮን በተቀመጡበት ጭቅጭቅ ውስጥ ገቡ። የጭቅጭቃቸው መንስኤ ደግሞ ጂም ከሙዚቀኛ ዋልተር ሚስት ጋር ግንኙነት መጀመሩ ሳይሆን አይቀርም። ጂም ተናዶ ከቤት ወጣ። እንደ ወጣ አልቀረም። በር ላይ ያስቀመጠውን ቀጭን ቱቦ ይዞ በመመለስ ከኋላዋ በኩል ሁለት ጊዜ የራስ ቅሏን መታት። ምቱ ኃይለኛ ስለነበር ደም ወደ ውስጧ ሳይፈስ አይቀርም። ሻሮን ወዲያውኑ ራሷን ሳተች። የሞተችው በመኪና አደጋ ለማስመሰል ራሷን የሳተችውን ሚስቱን መኪና ውስጥ አስገባት። ከዛም መኪናዋን በቅርብ ርቀት ወደሚገኝ ስፍራ ወስዶ ከመኪናው ስር የሚገኘውን ሳር ነዳጅ አርከፍክፎ ፖሊስ በስፍራው ከመድረሱ በፊት ተሰወረም። ሻሮን በዚህ መልኩ ከተወገደች በኋላ በጂምና በጆዋን መካከል ያለው ብቸኛው ሰው ሙዚቀኛው ዋልተር ነው። የፎረንሲክ ማስረጃዎች እንዳመላከቱት ከሆነ የሞቱ መንስኤ ከኋላው በኩል የራስ ቅሉ ላይ የተተኮሰች አንዲት ጥይት ናት። ከዛም አስክሬኑን የውሃ ጉድጓድ ውስጥ በመክተት ላዩን በኮንክሪት በመድፈን የአበባ ማስቀመጫ ተሰራበት። ግድያውን በተመለከተ ምንም እንኳ የአይን ምስክርና የግድያው መሳሪያ ባይገኝም ዋልተር ጠፋ ብላ ሚስቱ ሪፖርት ካደረገችበት ከጥቂት ሳምንታት በኋላ በረዶ በሚወርድበት በአስቸጋሪ የአየር ጸባይ ጂም የውሃ ጉድጓዱን ኮንክሪት ሲሞላና ከላዩ ላይ የአበባ ማስቀመጫ ሲሰራ በዚህ ብርድ ቢቀርበት ብለው የተመለከቱት ሰዎች ቃላቸውን ሰጥተዋል። የሙዚቀኛ ዋልተር መኪና ማን አየር ማረፊያ ድረስ ወስዶ እንዳቆማት እስካሁን የታወቀ ነገር የለም። ጂም ዊሊያምስም ከሚስቱ የመኪና አደጋ በኋላ በምንና እንዴት ወደ ቤቱ ተመለሰ የሚለው ጥያቄ መልስ አላገኘም። በዋልተር ላይ እጄን አላነሳሁም ብሎ የሚከራከረው ጂም ለመጀመሪያ ጊዜ ዋልተር በተሰወረበት ምሽት ጥቁር በጥቁር ከለበሰ ከአንድ ግዙፍ ሰው ጋር ሲጨቃጨቅ አይቼዋለሁ አለ። አስክሬኑ ለምን በአንተ ግቢ የውሃ ጉድጓድ ውስጥ ተጥሎ ተገኘ ሲባል ግን መልስ አልነበረውም። ሚስቱን ሻሮንን ከገደለ በኋላ ሙዚቀኛውን ዋልተርን በመግደል ሚስቱን ያገባው ጂም ጥፋተኛ ሆኖ በመገኘቱ በዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነ። የሟች ሙዚቀኛው ባለቤት ጆዋን ጠንካራ ማስረጃ ባለመገኘቱ አቃቤ ሕግ ወንጀሏን እንድታምን ስምምነት አቀረበላት። ወንጀሏን የምታመን ከሆነ በግድያ ሳይሆን የፍርድ ሂደቱን በማደናቀፍ ብቻ ክስ እንደሚመሰረትባት ተነገራት። እሷ አይኗን አላሸችም። በባሏ ግድያ እንደተሳተፈች አመነች። በመጨረሻም በ5 ዓመት እስራት እንድትቀጣ ተወሰነ። ሰላም።